ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም የሚጠቅሟችሁን ነገር ግን ልብ የማንላቸውን ወደ ሰባት የሚጠጉ tip ኦችን አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። የመጀመሪያው ምንድነው? አሁን የተለያዩ እንትኖችን hide ማድረግ ትፈልጉ ይሆናል ማለት ነው። ለምሳሌ እዚህ ጋር sample ጽሁፎች አሉ። For example ብሎ የሚቀጥለው አለ ማለት ነው። አሁን ከዚህ አካባቢ ጀምሮ ለጊዜው እንዳይታይ ወይም hide ማድረግ ከፈለኩኝ እመርጠዋለሁ። እንደምታዩት select አድርጌዋለሁ ማለት ነው። ከዛ ከመረጣችሁ በኋላ Control D ን ትነካላችሁ ማለት ነው። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ ከስር hidden የምትላለች፣ እዚህ ጋር hidden የምትለዋን ትነካላችሁ። ከዛ እዚህ ጋር okay ስትሉት እንደምታዩት hide ያደርገዋል ወይም ደግሞ አይታይም ማለት ነው። ለመመልከት ደግሞ መልሳችሁ ማየት ስትፈልጉ እዚች ጋር ትመጣላችሁ። Click ስታረጉ እንደምትመለከቱት እዚህ ጋር ይሄኛው ነበር። ደግማችሁ ስትነኩ ደግሞ ይጠፋል ማለት ነው። በዚህ መልክ መደበቅ ትችላላችሁ። Control Z ልበለውና ከመረጣችሁም በኋላ እንደ አማራጭ እዚህ ጋር font ጋር ነው የምታገኙት። ቅድም የሰራሁበትን ቀስቷን እቺን መንካት ይቻላል። Control D መንካት ካልፈለጋችሁ ማለት ነው። ከዛ እዚች ጋር hidden የምትለዋን ነክታችሁ okay ስትሉት በዚህ መልክ hide እያደረጋችሁ እናንተ ስትፈልጉ ብቻ ታነቡታላችሁ። ሌላ ሰው ግን እንዳይታይ እንደዚህ hide ማድረግ ትችላላችሁ ማለት ነው። ሁሉንም ደግሞ በአጠቃላይ hide ማድረግ ከፈለጋችሁ Control A ትነካላችሁ። ከዛ Control D፣ በቀጥታ ወደዚህ ሲያመጣችሁ hidden የምትለዋን ታበሯትና okay ትላላችሁ። እንደምታዩት ፋይል አለው፣ ነገር ግን hidden የሆነ ፋይል ነው። መልሳችሁ ለመመልከት ደግሞ እዚች ጋር መታችሁ click ስታደርጉ እንደምታዩት ሙሉ በሙሉ ይመጣላችኋል ማለት ነው። ሁለተኛው ደግሞ ምንድነው? ለምሳሌ የተለያዩ ነገሮች ሊኖሯችሁ ይችላሉ። እዚህ ጋር አሁን አድናቆት ቲዩብ subscribe እያለ ወደታች የሚዘረዘር ነገር አለ። አሁን እነዚህን በ cut እያደረኩ ሌላ ቦታ ጋር መውሰድ ፈልጌያለሁ። ስለዚህ እያንዳንዷን አሁን Control X እየነካን ወይም ደግሞ እላዩ ላይ እየመጣን right click እየነካን cut እያደረግን መውሰዱ ጊዜ ይወስድብናል። ስለዚህ በአንድ ጊዜ አሁን አንድ ይሄኛውን፣ ሁለት like የሚለውን፣ ሶስተኛ share የሚለውን እየዘለልኩኝ cut ማድረግ ፈልጌያለሁ። ስለዚህ ምን ማድረግ ይቻላል? ትመርጡታላችሁ። በመቀጠል Control F3 ን ስትነኩ እንደምታዩት cut ሆኗል ማለት ነው። በድጋሚ like የሚለውን መውሰድ ፈልጌያለሁ። Control F3 ነካለው። እንደምታዩት ይሄም cut ሆኗል። Share የሚለውንም ፈልጌዋለሁ። ከዛ Control F3። በአንድ ጊዜ አሁን ከሶስት በላይ የሆኑትን የተለያዩ ቦታ ያሉትን cut ማድረግ ችለናል። ከዛ የምንፈልገው ቦታ ጋር እንመጣና Control Shift F3 ስትነኩት እንደምታዩት በየመሃሉ ያለችዋን gap ጠብቆ paste ያደርግላችኋል እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ በአንድ ጊዜ ከአንድ በላይ የሆኑ ነገሮችን cut እያደረጋችሁ በ Control F3 በመጠቀም paste ማድረግ ትችላላችሁ ማለት ነው። ሶስተኛው ደግሞ ምንድነው? ለምሳሌ for example ከሚለው ጀምሬ እንደዚህ ለመምረጥ ብትሞክሩ አሁን ልክ እታች ስትመጡ እስከዚህ ይመርጥባችኋል። እኛ ግን የፈለግነው እዚች ጋር comma comma ወይም ደግሞ እችኛዋን መስመር ብቻ ወደታች ከሆነ vertical select ለማድረግ ማለት ነው Alt ን ትይዛላችሁ። ከዛ በኋላ select ሳደርግ እንደምትመለከቱት ወደዛ አይሄድብኝም። ወደ ፈለኩት ብቻ እያደረኩኝ እንደዚህ ወደ ታች vertical selection መስራት ወይም ደግሞ select ማድረግ እችላለሁ ማለት ነው። Alt ን ባልነካ ግን የመጀመሪያውን መርጬ ወደ ሁለተኛው መስመር ስወርድ እንደምታዩት ሙሉ በሙሉ ወደዛ ይሄድብኛል። Alt ን በመንካት ግን እዚች ጋር ብቻ እየመጣን በፈለጋችኋት እንደምታዩት የመጀመሪያ ፊደሎችን ብቻ መምረጥ ከፈለኩኝ እንደዚህ እያደረኩኝ መምረጥ እችላለሁ ማለት ነው። ከዛ እንደዚህ ከመረጣችሁ በኋላ የመጀመሪያውን ብቻ ለምሳሌ ቀይ ማድረግ ትችላላችሁ። እንደዚሁም bold ማድረግ፣ የተለያዩ ስራዎችን እላዩ ላይ መስራት ትችላላችሁ። እንደዚሁም font ኡን መቀየርም ትችላላችሁ ማለት ነው። ሌላው ደግሞ ምንድነው? ለምሳሌ ለትምህርት ሊሆን ይችላል፣ ለተለያየ ነገር random የሆኑ text ኦችን ትፈልጉ ይሆናል ማለት ነው። ስለዚህ አሁን ለምሳሌ ለማስተማርም ለመለማመድም እንዲህ እያደረጋችሁ እየቸከቸካችሁ ከሚሆን የተለያዩ random text ኦችን ማስገቢያ መንገዶች አሉ። የመጀመሪያው is equal to ትላላችሁ። ከዛ በኋላ እንደዚህ lorem ብላችሁ ትጽፋላችሁ። ከዛ ቅንፍ መንካት ነው። መልሳችሁ ቅንፋችሁን ትዘጋላችሁ። Enter ስትሉ እንደምታዩት እንደዚህ ከዛ እንደዚህ አይነት text ይመጣላችኋል እዚህ ጋር። ከዛ እናንተ የተለያየ ስራ መስራት ትችላላችሁ። ሌላው ደግሞ random text ም ለማስገባት is equal to rand ብላችሁ type ታደርጋላችሁ። ከዛ በኋላ የመስመሩንና የአንቀጹን ብዛት እናንተ በፍላጎታችሁ ትወስኑለታላችሁ። እኔ አሁን 6 እንደዚሁም ደግሞ 9 አስገባውለት። ከዛ ቅንፍ እንደዚህ ይዘጋለሁ። Random text ማለት ነው። Enter ስለው እንደምታዩት እንደዚህ ትርጉም ያለው text generate አድርጎልኛል። ከዛ እዚህ ላይ የተለያየ ስራ እንዳልኳችሁ ለትምህርት ሊሆን ይችላል መጠቀም ትችላላችሁ። ሌላው ወሳኝ ነገር ደግሞ ምንድነው? ለምሳሌ የተለያየ ነገር ከፍታችሁ screenshot ማምጣት ትችላላችሁ ማለት ነው። ለምሳሌ ምንድነው የምታደርጉት? መጀመሪያ screenshot ማንሳት የፈለጋችኋቸውን ነገሮች ከፍታችሁ እንደዚህ ታስቀምጣላችሁ። ከዛ ትታችሁት ወደ Word ኣችሁ ትመለሳላችሁ ማለት ነው። ከዛ insert ትላላችሁ እዚህ ጋር። ከዛ እዚህ ጋር የምታዩት screenshot የምትላለች click ታደርጓላችሁ። ላይ ሁለት አይነት አማራጭ አለው።
እንደምታዩት የከፈትኳቸውን ነገሮች እንዳለ እዚህ ጋር ያመጣልኛል። ወይም available windows ወይም window ላይ የሚገኙ ነገሮች እነዚህ ናቸው ብሎ ማለት ነው። ይሄን ማስገባት ከፈለኩ አሁን click አድርጋለሁ። እንደምታዩት ወዲያው screenshot አድርጎ እዚህ ጋር ያስገባልኛል። ይሄ የመጀመሪያው አማራጭ ነው ማለት ነው። ሁለተኛው አማራጭ ደግሞ ምንድነው? Insert ትላላችሁ። መጀመሪያ ቦታ መምረጥ ትችላላችሁ የምታስገቡበትን። ከዛ screenshot ጋር ትመጡና እዚህ ጋር screen clipping የምትላለች። ይሄ ደግሞ እናንተ ከተከፈቱት ውስጥ መርጣችሁ screenshot እንድታደርጉ ያሳያችኋል ማለት ነው። ለምሳሌ እዚህ ጋር YouTube channel ላይ tutorial የምሰራቸውን ነገሮች ብቻ መርጬ ማውጣት ከፈለኩኝ እንደዚህ እመርጠዋለሁ። ከዛ ለቀዋለሁ። እንደምታዩት በሰከንዶች ውስጥ ቆርጦ ራሱ አስተካክሎ እዚህ ጋር ያስገባልኛል። ከዛ በኋላ ይሄንን የፈለጋችሁበት ቦታ ጋር ማድረግ ትችላላችሁ ማለት ነው፣ እንደዚህ እያንቀሳቀሳችሁ። ሌላው ደግሞ ምንድነው? ለምሳሌ text ኦች፣ የተለያዩ ጽሁፎች ይኖራችሁና ለጥናት ሊሆን ይችላል ራሱ Microsoft Word እንዲያነብላችሁ ማድረግ ይቻላል። እሱን ለማድረግ ለምሳሌ ይሄን ከሆነ እንዲያነብ የፈለኩት እመርጠዋለሁ መጀመሪያ። ከዛ በኋላ review የሚል እዚህ አገኛለሁ። Review ጋር ከመጣሁ በኋላ read aloud የሚለውን ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ እዚች ጋር እነዚህ ኦፕሽኖች አሉ።
Video provides a powerful way to help you prove your
እንደምታዩት እያነበበች ነው። ማስቆም ስፈልግ አስቆመዋለሁ። ማስጀመር ስፈልግ play እለዋለሁ።
point. When you click online video, you
በተመሳሳይ ደግሞ አንባቢዎቹን መቀየርም ትችላላችሁ። Setting እዚህ ጋር ትነካላችሁ። ከዛ እንደምታዩት voice selection የሚል አለ። ከዛ እዚህ ጋር የወንድ ድምጽ፣ የሴት ድምጽ የፈለጋችሁትን መጠቀም ይቻላል። ለምሳሌ ይሄኛውን ባረገው ከዛ እዚች ጋር መጥቼ okay እለዋለሁ።
Can paste in the embed code for the video you want to add.
ሲያነቡ ደግሞ እየፈጠኑ ካስቸገሯችሁ እዚች ጋር setting ጋር መታችሁ speed ኡን መቀነስ ትችላላችሁ። ወይም ደግሞ በጣም ቀስ እያሉ ካስቸገሯችሁ speed ኡን እንዳንተ ፍጥነት ማለት ነው። ይሄንን speed ኣቸውን እየጨመራችሁ እየቀነሳችሁ ራሳችሁ መቆጣጠር ትችላላችሁ ማለት ነው። ከዛ ሙሉን ደግሞ ከፈለጋችሁ Control A ብላችሁ በአጠቃላይ text ኦቻችሁን select ካደረጋችሁ በኋላ review፣ ከዛ እዚህ ጋር aloud ብላችሁ ወይም ደግሞ read aloud የምትለዋን ነክታችሁ ማስነበብ ትችላላችሁ ማለት ነው። ለዛሬ በመጨረሻነት ያስኩላችሁ ነገር ግን እጅግ ወሳኝ የሆነው ደግሞ ምንድን ነው? ለምሳሌ እቺ to make ከምትለዋ ጀምሮ ፈልጊያታለሁ ለሌላ ቀን እንድትቀመጥልኝ ማለት ነው። ስለዚህ ሌላ ቦታ ሄዳችሁ ይሄንን copy paste አድርጋችሁ ማስቀመጥ አይጠበቅባችሁም። Select ታደርጉታላችሁ መጀመሪያ። በመቀጠል insert ጋር ትመጣላችሁ። ከዛ እዚች ጋር መታችሁ quick part የምትላለች ማለት ነው። እሷን ትነኩና text የምትላለች auto text የምትለዋ ጋር click ታደርጋላችሁ። ከዛ ከስር save selection to auto text gallery የሚለውን ስትነኩ ወዲያው ያስቀምጥላችኋል። እንደዚህ መጀመሪያ ስሙን ይጠይቃችኋል። በራሳችሁ ስም ይሄንን ማስገባት ይቻላል። ወይም እሱ እንደ sample የመጀመሪያዎቹን እዚህ ጋር ያሉትን ፊደሎች ይወስዳችኋል ማለት ነው። ያው እንደዚህ sample አልኩት። ከዛ በኋላ እዚህ ጋር መታችሁ okay ነው የምትሉት ማለት ነው። አሁን ሌላ ጊዜ መታችሁ እዚች ውስጥ ለመፈለግ ብትሞክሩ click ባደርግበት ከዛ auto የምትለዋ ጋር ብመጣ እንደምታዩት እቹትና ማስገባት እንችላለን። ባዶ ቦታ እንሂድና ለምሳሌ ላሳያችሁ። ለምሳሌ ከዚህ ጋር ሁሉንም ላጥፋቸውና እንደ አዲስ አሁን ኮፒ ያደረግናትን እናስገባና ላሳያችሁ። Insert፣ ከዛ quick part የምትለዋ ጋር እመጣለሁ። Auto text የምትለዋ እመርጣለሁ። የምትመለከቷት ከስር አለችልኝ። Click ሳረጋት እንደምታዩት በጣም በቀላሉ ማስገባት ችለናል ማለት ነው። በተመሳሳይ ደግሞ የተለያዩ image ኦችንም ማስገባት ትችላላችሁ። ለምሳሌ insert አልኩኝ፣ ከዛ picture፣ ከዛ this device ብዬ image ኦችን ላስገባ። ከዛ ለምሳሌ እዚህ ጋር የምትመለከቱት የ YouTube banner ያለ ይሄን insert ብዬ አስገባሁት ማለት ነው። አሁን ሌላ ቀንም ይሄን ነገር ስፈልገው 10 ጊዜ እየመጣሁኝ insert እያልኩኝ ማስገባት አይጠበቅብኝም። ምን ማድረግ እችላለሁ? Click አደርግበታለሁ። ከዛ insert፣ በመቀጠል quick part የምትለዋ ጋር መጣና auto text እለዋለሁ። ከዛ ከስር እዚህ ጋር save አደርገዋለሁ ወይም አስቀምጥልኝ እለዋለሁ። ከዛ ምን ጊዜም ስገባ እዛ አገኘዋለሁ። ስም መስጠት ይቻላል። ይሄንንም sample two ብዬ ጻፍኩት። ከዛ okay እለዋለሁ። አሁን ይሄን ነገር control A ከዛ delete፣ ምንም ነገር የለንም እንደምታዩት። እንደ አዲስ አሁን ሌላ ቀን ነው ብለን ብናስብ insert፣ quick part፣ ከዛ እዚህ ጋር auto text የምትለዋን ስነካ እንደምታዩት እዚህ ውስጥ አገኘዋለሁ። በቅደም ተከተል ያስቀምጥልኛል። ይሄ ከዚህ በፊት ያስቀመጥኩት ነው። Click ባደረገው አሁን በቀጥታ ይገባል ማለት ነው። በዚሁ አጋጣሚ ከዜሮ ጀምራችሁ ሙሉ ኮምፒውተር የምትማሩበትን ቪዲዮ የለቀኩት አለ። እሱን መመልከት ትችላላችሁ ማለት ነው። በተመሳሳይ ያኛውንም ለማስገባት insert፣ ከዛ እዚህ ጋር quick part፣ auto text፣ አሁን ይሄን ነበር የመረጥነው። Click፣ እንደምታዩት በዚህ መልክ እንዲያደርጋችሁ ማስገባት ትችላላችሁ ማለት ነው። Text ኦችንም በተመሳሳይ ማስገባት ትችላላችሁ።
አሁን ያልኳችሁ ቪዲዮ ይሄ ነው። 1 ሰዓት አካባቢ ነው። ከዜሮ ጀምራችሁ ሙሉ የኮምፒውተር ስልጠና የምታገኙበት ቪዲዮ ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።